ጥላ ነው ከኔ መለየት ትፈልጊያለሽ ነው?
አንተ መለየት ፈለኩም አልፈለኩም፣ ግን ከዚህ በኋላ በቃ ቢበቃ ይሻላል።
የኔ ግንኙነት ላይ ቤተሰብ መግባት ያለበት ቦታ አለ። ልክ አለው አይደለ?
ዛሬ እንግዲህ የሀይሚንና የብሩክን ከአንድ አመት በላይ ጉዞ ያደረጉትን ሁኔታ የሚያነጋንግና እንዲሁም ደግሞ ወሳኝ ነጥብን የጣለ ቪዲዮ ተለቋል በሀይሚ ቤት ማለት ነው። እና ምክንያቱም ብሩክ በእኔና በሀይሚ ግንኙነት አይደለም ሌላ ሰው ቤተሰብም እንኳን ያላግባብ መግባት የለበትም፣ መግባት የሌለበት ቦታ ላይ መግባት የለበትም። የኔን ህይወት እኔና ሀይሚ ነው የምንኖረው እንጂ በእኔ ህይወት ላይ ወንድም የማንተም አያገባህም፣ በሀይሚ ህይወትም አያገባህም በማለት እንግዲህ ብሩክ በራሱ መተማመን በራሱ የሚወስን ሰው ሆኖ አስመስክሯል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ እንኳን ደህና መጣችሁ እያልኩኝ እንግዲህ ለቤት አዲስ የሆናችሁ ቤተሰብ ሁኑ፣ ቪዲዮዬንም like አድርጉ በጣም ማለት ነው። እና ቻናሌ በጣም እንደቀዘቀዘ ነው በጣም ማለት ነው። አሁን ሶስተኛ ወሩን እየያዘ ነው እና በጣም ይገርማል። እንግዲህ ተስፋ ባለመቁረጥ እኔም አልጠፋውም ማለት ነው። እና እውነት ለመናገር እንደምሰራው አይደለም የሚታይ never ማለት ነው። እና ቢሆንም ግን አለን ተስፋ አንቆርጥም ማለት ነው። በተስፋ እንጓዛለን። እንግዲህ ወደ ዋናው ቁም ነገር ይገባሉ ማለት ነው። ቪዲዮዬን በ like ጀምሩ። እንግዲህም ውድ ቤተሰቦቼ፣ ውድ የሀገሬ ልጆች እንኳን አደረሳችሁ ለመስቀል በዓል እያልኩኝ እንዲሁም የጨረቃ family በሙሉ ሁላችሁም በየትኛውም ዓለም የምትኖሩ የሰው ዘር በሙሉ ማለት ነውና እንግዲህ እንኳን ለመስቀል በዓል አደረሳችሁ እያልኩኝ ማለት ነው። በስደት ዓለም የምትኖሩ ፈጣሪ ይጠብቃችሁ ይጠብቀን። እንግዲህ ዛሬ ማለት ነው የምሬን የምሬን ቃል ያጣሁበት ብሩክ ዛሬ ተፈትኗል። ብሩክ ተፈትኗል እና ትክክለኛውን ሚዛን ትክክለኛውን ነጥብ ዛሬ እንግዲህ ሳያስበው ተናግሯል ማለት ነው። እና አንዳንዴ በፍቅረኛሞች መሀል ቤተሰብ እንዴት ነው ቤተሰብ መግባት አለበት። የቤተሰብ ፍቃድም መሆን ግድ ነው። ግን ደግሞ እንዴት ነው በ negative መንገድ ወይም ደግሞ ፍቅረኛሞችን የሚያነጋንግ ፍቅረኛሞችን የሚያለያይ ነገር ሲሆን አንዳንዴ ቤተሰብ መግባት የሌለበት ቦታ ላይ ይገባና የሚዋደዱትን ሰዎች ያለያያል ማለት ነው። ስለዚህ እጅግ በጣም አስተማሪ ቪዲዮ ነው ዛሬ የተለቀቀው ማለት ነው። እና ብሩክ ተፈትኗል። ብሩክ እንግዲህ ለመጀመሪያ ጊዜ ማለት ነው ሀብትሽን በእኔ ህይወት አንተ መወሰን አትችልም፣ ትልቅ ነህ፣ አከብርሃለሁ፣ ወንድሜ እንደሆንክ አከብርሃለሁ በታላቅነት ግን ደግሞ መግባት የሌለብህ ቦታ ላይ መግባት አትችልም። በሀይሚ ህይወትም አንተ አያገባህም፣ በእኔ ህይወት አንተ አያገባህም። እኔና ሀይሚ ነን። ሀይሚን ማጣት አልፈልግም። ብዙ ጥሩ ነገሮችን አሳልፈን እዚህ ደርሰናል ሲለው እንግዲህ ሀብትሽ ለመፈተን ሲፈልግ እኔም 5 አመት ሙሉ አብሬያት የነበርኳት ናኒ ጋር ተጣልተን ተለያይተናል። ስለዚህ እኛ ቤት በቃ ሴት አያስፈልግም፣ እሙሽዬ ጋር ምንም በቃ እኛ ከእናታችን ጋር እንኖራለን ብለው እንግዲህ ሀይሚና ሀብትሽ ናቸው የጠነሰሱት። ይሄ በጣም ፈታኝ ነው ለብሩክ። ግን ለብሩክ እኔ ቃል የለኝም እግዚአብሔርን። ለምን መሰላችሁ? ማለት አንደኛ ወንድሙን በቃ አንገቱን ደፍቶ ነው የሚያናግረው። በጣም ትልቅ ክብር አለው ለቤተሰቡ ማለት ነው። በጣም respect በቃ የምሬን ነው በቃ ብሩክ። እና ከዛ ባለፈ ደግሞ በቃ ቤተሰብ እንደ ቤተሰብ አከበረ፣ እንደ ታላቅነቱ አከበረ። ግን በህይወቱ በሚወዳት በሀይሚ ሲመጣበት ከእሷ ጋር መለየት አለብህ ሲለው አይ ከዚህ ጋር ግን ልክ አይደለም፣ ይሄ ቀይ መስመር ነው፣ ይሄ ህይወቴ ነው፣ አከብርሃለሁ፣ ወንድሜ ነህ፣ ነገር ግን ከሀይሚ ጋር ተለያይ፣ አንተ አትወስንም ብሎታል ማለት ነው። የኔን ህይወት አንተ አትኖርልኝም ብሎታል ማለት ነው። ትክክለኛው መስመር ነው ቁጭ ያደረገው ማለት ነው። አያችሁ እንግዲህ ማለት በሀይሚና በብሩክ መሀል ገብታችሁ በቃ ሀይሚ እንዲህ ናት፣ ሀይሚ እኮ እንዲህ ናት፣ ብሩክ እንዲህ ነው፣ በቃ መለየት አለባችሁ፣ ብሩክ ለጥቅም ነው የሚፈልጋት፣ ሀይሚ እንዲህ ነው፣ ጊዜዋን አቃጠልክ ምናምን የምትሉ ሰዎች ማለት ነው በር ላይ ቆማችሁ እግዚአብሔርን አስቡት። እንግዲህ አይደለም እኛ አይደለም እናንተ እንደዚህ የምትሉ ሰዎች ይቅርና ይሄው ወንድሙንም አያገባህም፣ በእኔ ህይወት አንተ አያገባህም፣ ወንድሜ ነህ፣ መካሬ ነህ፣ ታላቄ ነህ፣ አከብርሃለሁ። ነገር ግን በእኔ ህይወት አንተ መግባት አትችልም፣ የኔን ህይወት አንተ አትኖርልኝም በቃ ብሎታል ማለት ነው። አያችሁ አይደለ? በሀይሚና በእኔ ማንም ሰው መግባት አይችልም። እንኳን ሌላ የውጭ ሰው ቤተሰብ ራሱ በሚያለያይ ነገር በመጥፎ መንገድ ሲመጣ ብሩክ በቃ በራሱ ወሰነ ማለት ነው። አያችሁ፣ wow ብያለሁ፣ የምሬን ማለት ነው። ወንድሙን ያከብራል፣ ለወንድሙ ትልቅ ክብር አለው፣ ለቤተሰብ ክብር አለው። ግን ደግሞ ከሀይሚ መለየት አልችልም፣ ሀይሚን ማጣት አልፈልግም። ብዙ ራዕይና ብዙ ነገር ያለን ልጆች ነን፣ በጣም ጥሩ ነገር አሳልፈን መተናል ነው ያለው ማለት ነው። እና በጣም አስጨንቀውታል ከሚባለው በላይ ማለት ነው። ፈተናውን እኔ አልፎታል ብዬ ነው የማስበው ከሚገባው በላይ ማለት ነው። እና እንግዲህ መጨረሻ ላይ ሀይሚም እንግዲህ ሀይሚ ደግሞ እኔ የሀይሚ ደግሞ አደናጋሪ መልስ እኔ ኦክሲጅን አይደለም ለምን አስፈልግሃለሁ ነው ያለችው ማለት ነው። እና ለማደናገር okay እኔ አንቺ ህይወት ላይ ጥቅም የለኝም ወይ አላት። ማለት እኔ አንቺ በእኔ ህይወት ውስጥ ቦታ እንዳላት ነው እንግዲህ ማለት ሀይሚ ብሩክ ለሀይሚ ምን ያህል ቦታ እንዳለው ነው የሚያመላክት። እና መጨረሻ ላይ ግን በቃ ብሩክ የማይፈልገውን ነገር እኔም አላደርግም መለየት አልፈልግም በሚለው ስትስማማ ነው ነገሩ ወደ ማብቃት የመጣ እንጂ ብሩክ የመጨረሻ ተናደደ ማለት ነው። እና እዚህ ጋር አሁን ዋናው ቁም ነገሩ ከዚህ በኋላ ማለት ነው አይደለም እንኳን በ social media ማለት በ audience family እንኳን የሚመጣ ችግር ይቅርና አሁን ለምሳሌ በጣም ብዙ ጠላት አለ ሀይሚና ብሩክን ለመለያየት ማለት ነው። በቃ አንድ ላይ እንዳይሆኑ ማለት ነው። አንድነታቸውን የማይፈልጉ ማለት ነው። እና አይደለም ሌላ ሰው ሀይሚና ብሩክን እንትን አንድ እንዳይሆኑ የማይፈልጉ ሰዎች ይቅርና ቤተሰብ ራሱ ማለት ነው። ቤተሰብ ራሱ በቃ ሀይሚና ብሩክ ይለያዩ ሲባል ለምን ምንድነው ችግሩ? ትወደኛለህ፣ እወዳታለሁ፣ ስለዚህ እኛ መለያየት የለብንም ብሎ ብሩክ እንግዲህ በቤተሰብ እንኳን ችግር ቢመጣ በእኔ ህይወት እኔ ነኝ እንጂ የምወስን ማንም ሰው አያገባውም። ቤተሰብ መግባት ያለበት ቦታ ይገባል። ከዚህ ውጪ ግን ማንም ሰው በእኔ ህይወት ሊወስን አይችልም፣ እኔ ራሴ ነኝ እምወስን ብሎ የመመለስ አቅምም ለአቅመ አዳምም ደርሻለሁ ራሴን ችያለሁ ብሏል ማለት ነው። ይኸው እንደ ማለት ነው። ማለት በቃ ለአቅመ አዳም ስላችሁ ራሱ በራሱ መወሰን ችሏል። በቃ ገብቷቸዋል አይደለ? አድጌያለሁ፣ ከ18 አመት በላይ ሆኛለሁ፣ 21 አመቴን እንግዲህ ያለፍኩ ነው ለማለት ነው። እና ብቻ ደስ የሚል መልስ ነው የመለሰው። ሀይሚም እንግዲህ ደስ ብሏታል በዚህ መልስ ማለት ነው። እና እንግዲህ ሀብትሽ አስጨንቆታል ማለት ነው። ልክ ልኩን ነግሮታል ዛሬ ብሩክ ማለት ነው። አያገባህም በእኔ ህይወት በሀይሚ ህይወት አያገባህም ልክ ልኩን ማለት ነው። እና ያው ፈተና ስለሆነ እንግዲህ ብሩክ ደግሞ ደንግጧል እውነት መስሎት ማለት ነው። እና ብቻ ጨረቃዎች wow ብያለሁ። ብሩክ የምሬን በቃ ምን ልበላ።